ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ከአእምሮ ጤና አንጻር normal የምንለው ምን አይነት ሰው ነው የሚል ይሆናል። እንግዲህ normal ብላችሁ የምታስቡትን ሰው ምን አይነት እንደሆነ comment ላይ ጻፉልኝ። አንዳንድ ሰዎች normal ማለት እንደተለመደው ከሆነ normal ነው ይላሉ። ከዛ ከተለመደው ወጣ ያለ ከሆነ abnormal ነው ይላሉ ማለት ነው። ይሄ ግን የራሱ የሆኑ ችግሮች አሉት። ለምሳሌ አሁን በሀገራችን ሴቶች እንደዚህ መላከፍ ሲሄዱ መንገድ ላይ የተለመደ ነው። የተለመደ ስለሆነ ግን normal ነው ማለት አይደለም፣ ትክክል አይደለም ይሄ። ሁለተኛው ነገር እንግዲህ ከቁጥር አንጻር አነስ ያለ ከሆነ፣ አብዛኛውን ሰው የሚከተል ካልሆነ ይሄ abnormal ነው። አብዛኛው ሰው የሚያደርገውን ነገር ካደረገ ደግሞ ይሄ normal ነው የሚሉ ሰዎች አሉ። ይሄም የራሱ የሆነ ውስንነቶች አሉት። ለምሳሌ ግራኝነትን ብንወስድ የትኛውም አካባቢ ገጠርም ብትሄዱ፣ ከተማም ብትሄዱ፣ ውጭ ሀገርም ብትሄዱ፣ ኢትዮጵያ ውስጥም ብትሆኑ ከ10 ሰዎች አንዱ ግራኝ ነው። ስለዚህ በቁጥር አነስ ስላለ abnormal ነው ማለት አይደለም። ግራኝም normal ነው፣ ቀኝም normal ነው ማለት። ስለዚህ በቁጥር ማነሱ ብቻ አንድ ነገር abnormal መሆኑን አያሳይም ማለት ነው። ሌላኛው እንግዲህ ጊዜና ቦታ ነው። ጊዜና ቦታ አንድ ነገር normal ነው ወይም አይደለም ለማለት በጣም ትልቅ ሚና አላቸው። አንድ የምወደው ግጥም አለ። ይሄ ምን ይላል? የዘመኑን ውሃ እንደ ሰው ጠጥቶ አብሮ ካልታመሙ መዳን የለም ከቶ ይላል። ይሄ ምን ማለት ነው? ከሰው ጋር እንደሚሆነው አንዳንዴ ካልተደረገ እንደ abnormal ልንወሰድ እንችላለን። ለዚህ ምሳሌ የሚሆነው ጋሊሊዮ ጋሊሊ እንግዲህ በ15ኛው ክፍለ ዘመን ምድር ድቡልቡል ናት፣ ፀሐይ ሳትሆን ምድር የምትዞረው፣ ምድር ናት ፀሐይን የምትዞረው ብሎ ከተለመደው ወጣ ያለ ነገር ሲናገር ይሄ ሰውዬ አእምሮውን ስቷል እንዴ ተባለ። ከዛ በኋላ ቶሎ በል ሰይጣን አሳስቶኝ ነው በልና ይቅርታ ጠይቅ እንጂ እንዴት እንደዚያ ነገር ታወራለህ ተባለ። አሁን እንግዲህ ባለንበት ዘመን ምድር በፀሐይ ዙሪያ እንደምትዞር ሁሉም ሰው ያውቃል። እንደውም በምድር ዙሪያ ነው ሁሉም ነገር የሚዞረው የሚል ሰው ነው እንደ abnormal የምናየው። ስለዚህ ጊዜ ትልቅ ሚና ይጫወታል ማለት ነው። ሌላኛው ደግሞ ቦታ ነው። እንዳለንበት ቦታ normal የምንለውና abnormal የምንለው ነገር ይወሰናል ማለት ነው። የሰው የለው ሞኝ፣ የሰው የለው ሞኝ ከሀገሩ ከቦታው ከወንዙ ሲገኝ የሚለው ደግሞ አንድ ምሳሌ ከቡስካ በስተጀርባ የፍቅረ ማርቆስ ደስታ መጽሐፍ ላይ ወስጄ ላሳያችሁ። እንግዲህ እዛ መጽሐፍ ላይ ካርለት አልፍሬድ ወደ ሀመር ትሄዳለች እና ሀመር ሁሉም ሰው ግልድም ወገቡ ላይ ያደርጋል። ከዛ ልብስ የሚባል አይለብሱም ማለት ነው። እሷ ስትሄድ ልብስ ከላይ እስከታች ለብሳለች። እንግዲህ ይሄ የዘመናዊ ዓለም ድሪቶ ነው። እንግዲህ ሸሚዝ፣ ሱሪ ምናምን ምናምን አድርጋ ብቻ ለብሳለች። ከዛ ሲያዩት ጉድ አሉ። ምን ሆና ነው ሴትዮ አሉ እዛ። ከዛ አንዱ ደልቲ ገልዲ ምን አለ፣ አይ በቃ የሆነ ቁስል ነገር ሰውነቷ ላይ ወጥቶ እሱን shame ይዟት እሱን ለመሸፈን ይሆናል እንጂ እንደዚህ ልብስ ምናምን ያደረገችው በጤናዋማ እንደዚህ አታደርግም አለ። ከዛ በኋላ እዛው መጽሐፍ ላይ እነ ደልቲ ገልዲ ወደ አዲስ አበባ ሲመጡና ፒያሳ ግልድማቸውን አድርገው ሲንቀሳቀሱ ሰው ሁሉ ወጥቶ ጉድ ብሎ ሲያያቸው መጽሐፉ ላይ ይተርካል ማለት ነው። ስለዚህ normal የምንለው እንደየቦታው ወይም ደግሞ እንደየባህል አውዱ ሊወሰን ይችላል። ለምሳሌ የፈረንጅ ቀብር ብትሄዱ በጣም ነው የምታዝኑት። እነዚህ ምን አይነት ደረቅ ሰዎች ናቸው ነው የምትሉት። ሱፍ ለብሶ ይመጣል፣ ማልቀስ የለም፣ መጮህ የለም። እሺ ሰላም ነው፣ እንዴት ነው? አዎ ያሳዝናል በጣም፣ በቃ እግዚአብሔር ያጽና፣ ቻው ተባብሎ መለያየት ነው እንግዲህ ቀብር። እና ብትሄዱ በቃ ምን አይነት ልበ ደረቆች ነው ትላላችሁ። ፈረንጆች ደግሞ የኛ የቀብር ቦታ ቢሄዱ ምን ሆነው ነው እነዚህ ሰዎች ነው የሚሉት። በቃ ካልገባው መቃብር ውስጥ የሚል ሰው አለ፣ ኡ እየተባለ ነው የሚለቀሰው፣ በጣም ብዙ ሰው ነው ያለው ምናምን። ስለዚህ እንግዲህ አንዱ ትክክል ነው አንዱ ትክክል ነው አይደለም ልንል አንችልም። ስለዚህ እንደየባህል አውዱ እንደየቦታው። ስለዚህ የሰው የለው ሞኝ ከሀገሩ ከቦታው ከወንዙ ሲገኝ የሚለው ይህንን ያሳየናል ማለት ነው። ስናጠቃልለው እንግዲህ normal የሚለውን define ለማድረግ በጣም ከባድ ነው። የስነ ልቦና ሕክምና አባት የሚባለው ሲግመንድ ፍሮይድ "It's an idealized illusion" ብሎታል። Normal የሚባለው ነገር በቃ በልብ ወለድ ውስጥ ካልሆነ እንደው በእውነተኛው ዓለም ያጋጥማል ለማለት ያስቸግራል እንደማለት ነው። So ይህንን እኔም share አደርጋለሁ። Normal የምንለው ነገር አንድ ጊዜ ያለንበት state ሳይሆን process ነው። So የአእምሮ ህመም ላይ የሚጠቀሱት ምልክቶች እና ስሜቶች ሁላችንም ላይ ያጋጥማሉ። ስለዚህ እኔ abnormal ነው ብዬ እንትን ምለው በሁለት ምክንያት ነው። አንደኛው ግለሰቡ ላይ distress ካመጣ፣ ጭንቀት ካመጣ ግለሰቡ ላይ፣ ያኔ ሕክምና የሚፈልግ ከተለመደው የወጣ abnormal የምንለው ነገር ነው ማለት ነው። ሁለተኛው functional impairment ነው። ስራችን ላይ ተጽዕኖ ካመጣ ይሄ abnormal ነው፣ ሕክምና ያስፈልገዋል። ተማሪ ከሆነ ትምህርታችን ላይ ተጽዕኖ ካመጣ፣ ለምሳሌ አንድ ቀን ሊደብረን ይችላል፣ ሁሉም ሰው ላይ ያጋጥማል። ይሄ ግን በተከታታይ ቀኑን ሙሉ የሚደብረን፣ የሚከፋን፣ የምናለቅስ ከሆነ ይሄ ሕክምና ይፈልጋል። ጭንቀት ሁላችንም ላይ ያጋጥማል፣ ይመጣል፣ ይሄዳል። ግን በተከታታይ የምንጨነቅ ከሆነ፣ distressed ከሆነን ያኔ ሕክምና ይፈልጋል። ከዛ እንግዲህ ማህበራዊ ህይወታችን ላይ ደግሞ የፍቅር ግንኙነታችን ላይ፣ ከሰዎች ጋር ባለን ግንኙነት፣ ስራ ቦታ ላይ ተጽዕኖ ካመጣብን ያኔ ሕክምና የሚፈልግ የአእምሮ ህመም ወይም ደግሞ abnormal የምንለው ነገር ሊሆን ይችላል ማለት ነው። So ለዛሬ ይዤላችሁ የመጣሁትን ጨርሻለሁ። ስለ አእምሮ ጤና ጥያቄ ካላችሁ፣ የአእምሮ ሕክምና አማራጮችን ማወቅ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።